ይስጥልኝ ተመልካቾቻችን፣ የዕለተ ቅዳሜ የአርትስ ኦንላይን ዜናዎችን ይዘን ቀርበናል። ኢትዮጵያ የሚያስፈልጋት በሚፈጠሩ ችግሮች ሳይሸነፍ የነገ ብሩህ ተስፋዋን እውን የሚያደርግ አመራር ነው አሉ ጠቅላይ ሚኒስትር አብይ አህመድ። ኢትዮጵያ የሚያስፈልጋት በየጊዜው በሚፈጠሩ ችግሮች ሳይሸነፍ የነገ ብሩህ ተስፋዋን እውን የሚያደርግ አመራር ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ይህንን ያሉት በአፍሪካ ልዕቀት ማዕከል ሲሰጥ የነበረውን የከፍተኛ አመራሮች ስልጠና ማጠናቀቂያ መድረክ ተገኝተው ባስተላለፉት መልእክት ነው። በኢትዮጵያ አሁናዊ ሁኔታ ችግሮች ቢበዙም የነገዋ ኢትዮጵያ ግን በብሩህ ተስፋ የተሞላች ናት ብለዋል። በመሆኑም አመራሩ በየጊዜው በሚያጋጥሙ ችግሮች ሳይሸነፍ የተሻለ ነገን እውን ለማድረግ ሊተጋ ይገባል ነው ያሉት። ኃላፊነት የተሰጣቸው አመራሮችም ስራዎቻቸውን ወጪ ቆጣቢ በሆነ መልኩ እንዲከውኑ ማሳሰባቸውን ኢዜአ ዘግቧል። ላለፉት ተከታታይ ቀናት ሲሰጥ የነበረው የአዳዲስ ከፍተኛ አመራሮች ስልጠና በሁሉም ክልሎች ተሿሚ አመራሮች ዘንድ እንደሚቀጥል ተገልጿል። በቦረና ዞን በተከሰተ ድርቅ ለችግር ለተጋለጡ ነዋሪዎች ድጋፍ እየተደረገ መሆኑ ተገለጸ። በኦሮሚያ ክልል በቦረና ዞን በዝናብ እጥረት ምክንያት በተከሰተ ድርቅ ለውሃ፣ ለምግብና ለጤና ችግር ለተጋለጡ ነዋሪዎች የክልሉ መንግስት ድጋፍ እያደረገ መሆኑ ተገለጸ። ፋና ብሮድካስቲንግ ኮርፖሬት ያነጋገራቸው የኦሮሚያ ክልል አደጋ ስራ አመራር ኮሚሽነር አቶ አባድር አብዶ በሰጡት ምላሽ እስካሁን ለዞኑ የሚደረገው መደበኛ የእህል ድጋፍ መቅረቡን አመልክተው በአካባቢው በተከሰተ ድርቅ ሳቢያ በዞኑ 166,136 ሰዎች ተጨማሪ የምግብ ድጋፍ እንደሚያስፈልጋቸው ጥያቄ መቅረቡን ገልጸዋል። ኮሚሽኑ የተቀበለውን ጥያቄ ተቀብሎ አስፈላጊውን ተጨማሪ የእህል እርዳታ ለዞኑ እንዲላክ ለፌዴራል አደጋ ስራ አመራር ኮሚሽን ማቅረቡን አስታውቋል። በውሃ አቅርቦት ረገድም በመደበኛነት ያለውን የዞኑን የውሃ ፍላጎት መነሻ በማድረግ እየቀረበ መሆኑን ያነሱት የኦሮሚያ ውሃና ኢነርጂ ቢሮ ኃላፊ ኢንጂነር ሚሊዮን በቀለ ዘንድሮ በተከሰተው ድርቅ ሳቢያ ያጋጠመው የውሃ ፍላጎት አሁን እየቀረበ ካለው የውሃ አቅርቦት በላይ እንደሆነ ተናግረዋል። እስካሁንም 12 ትራኮች ወደ ዞኑ መላካቸውን ገልጸዋል። የቦቴ ፍላጎቶችና ተጨማሪ ትራኮችን በማቅረብ በችግሩ ልክ ድጋፍ ለማድረግ ይቻል ዘንድም ቦታው ላይ ተገኝቶ የችግሩን ደረጃ ለመለየት ምልከታ የሚያደርግ ልዑክ በነገው ዕለት ወደ ዞኑ እንደሚያቀና ነው የቢሮ ኃላፊው ያስታወቁት። የቀድሞ የኦሮሚያ እንስሳት ሀብት ልማት ኤጀንሲ ኃላፊ የሆኑት ዶክተር አሚና አብዱራህማን በበኩላቸው አሁን ላይ በኤጀንሲው 26,000 ቤል ሳር ተገዝቶ ለዞኑ እንዲላክ ተወስኖ ዛሬ መጫን መጀመሩን ገልጸዋል። በቀጣይም በነገው ዕለት ወደ ዞኑ የሚያቀና ልዑክ ችግሩን አጥንቶ በሚያቀርበው ሪፖርት መሰረት ተገቢው ድጋፍ የሚቀጥል መሆኑን አስረድተዋል። አቶ ሌንጮ ለታ የክብር ዶክትሬት ሊሰጣቸው ነው። ደምቢዶሎ ዩኒቨርሲቲ በሚያደርገው የተማሪዎች ምረቃ ስነ ስርዓት ላይ ለአቶ ሌንጮ ለታ የክብር ዶክትሬት እንደሚያበረክትላቸው በይፋዊ የማህበር ትስስር ገጹ አስታውቋል። ዩኒቨርሲቲው በምረቃ ስነ ስርዓቱ ላይ አቶ ሌንጮ ለታ ላበረከቱት አስተዋጽኦ የክብር ዶክትሬት እውቅና ይሰጣቸዋል ብሏል። አቶ ሌንጮ ለታ በኢትዮጵያ በሽግግሩ መንግስት ምስረታ ወቅት ከፍተኛ ሚና መጫወታቸው የሚታወስ ሲሆን በፖለቲካ አቋማቸውና በየጊዜው በሚያሳትሟቸው ጽሁፎች ይታወቃሉ። ከኢትዮጵያውያን ውጪ የኢትዮጵያን እድል የመወሰን ሌላ ምድራዊ ኃይል የለም አሉ አምባሳደር ታዬ አጽቀሥላሴ። የኢትዮጵያን እድል የሚወስነው የሀገሪቱ ባለቤት የሆነው የኢትዮጵያ ሕዝብ እንጂ ሌላ ምንም ምድራዊ ኃይል ሊኖር እንደማይችል አምባሳደር ታዬ አጽቀሥላሴ አስገነዘቡ። በተባበሩት መንግስታት ድርጅት የኢትዮጵያ ቋሚ መልእክተኛና ባለሙሉ ስልጣን አምባሳደር ታዬ አጽቀሥላሴ በትህነግ ቡድን የእብሪት ጥቃት ምክንያት ከቤት ንብረታቸው ለተፈናቀሉ ዜጎች ሰብአዊ ድጋፍ ለማድረግ ኢትዮጵያውያን ባዘጋጁት መድረክ ላይ ባደረጉት ንግግር የሀገራቸውን መጻኢ ዕድልና ጉዞ ለመወሰን ህጋዊ ኃይልና ሉዓላዊ መብት ያላቸው ኢትዮጵያውያን ብቻ መሆናቸውን አስምረውበታል። አምባሳደር ታዬ ይህን የገለጹት የኢትዮጵያ የሰላምና አንድነት ማህበር የተሰኘው ተቋም በአሜሪካ የኢትዮጵያ ኤምባሲ ጋር በመተባበር ባዘጋጀውና በአሸባሪ ህወሓት ወራሪና ጥቃት ምክንያት ለተፈናቀሉ ወገኖች የሰብአዊ ድጋፍ ማሰባሰቢያ ፕሮግራም ላይ ባደረጉት ንግግር ነው። አምባሳደር ታዬ አክለውም በየትኛውም የዓለም ክፍል የሚገኘው ኢትዮጵያውያን ሁሉ አገራቸው የምትገኝበትን ሁኔታ በተሟላ ሁኔታ በመገንዘብና የላቀ ጥበብ በማሳየት አገራቸውን ወደ ላቀ ደረጃ ለማሻገር በትጋት እንዲሰሩ ጥሪ አቅርበዋል። በኢትዮጵያ የአሜሪካ አምባሳደር ፍጹም አረጋ በበኩላቸው በተለያዩ የአሜሪካ ግዛቶች የሚገኙ ኢትዮጵያውያን ከዚህ ቀደም ለተፈናቃይ ወገኖች ሰብአዊ ድጋፍ ይውል ዘንድ 500 ሺህ የሚጠጋ የአሜሪካን ዶላር ድጋፍ ማድረጋቸውን ገልጸው በቀጣይም የሚያደርጉትን ድጋፍ እንደሚያጠናክሩ ጠይቀዋል ሲል ኤፍቢሲ ዘግቧል። የአርትስ ኦንላይን ዜናዎቻችን በዚሁ ተጠናቀዋል። መልካም ጊዜን ተመኘን።